ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ ባጫጭር ባዳዲስ ፈጣን ተአማኝነት ባላቸውና ሰበር መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም አንድ አውሮፕላን መቀሌ ማረፉ ተሰምቷል። ለመሆኑ ይህ አውሮፕላን መቀሌ ለምን አረፈ? የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ በድርድሩ ዙሪያ ምንድን ነው ያሉት? የኛውንም አብሬ አያይዤ የማካፍላችሁ ይሆናል። የህወሓት ባለስልጣንም ድርድሩን አስመልክተው ሰጣ ገባ ውስጥ መግባታቸው ነው የተሰማው። እኔ ነኝ የምወጣው፣ እኔ ነኝ የምወጣው በመባባል በዛውም ሊጠፉ መሆኑ በስፋት እየተነገረ ነው ያለው። በዚህ ዙሪያ የተሰማውንም መረጃ እንዲሁ አካፍላችኋለሁኝ። መንግስትም ጦርነቱ ባላለቀበት ሁኔታ ጦርነቱን ጨርሻለሁ በሚል አዲስ አበባ ከሚኖሩ በርካታ ተጋሮች ጋር ውይይት እያደረገ እንደሆነ ነው የተሰማው። የዚህም ውይይት ዓላማ ትግራይን እንዴት መልሶ መገንባት ይቻላል በሚለው ዙሪያ እንደሆነም ተሰምቷል። በዚህ መረጃ ላይም ጦርነቱ ባላለቀበት ሁኔታ እንዲህ አይነት ውይይት መደረጉ አግባብ አይደለምም ተብሏል። እጅግ በሚስጥር የተገኘ መረጃ ነው። በዝርዝር አካፍላችኋለሁ። መዓዛ መሐመድ፣ ጎበዜ ሲሳይና አሳየ ደርቤ እንዲፈቱ ፍርድ ቤት ወስኗል። ተፈቱ አልተፈቱም የሚለውንም አካፍላችኋለሁ። አየር ኃይላችንም እርምጃ ወስዷል። በየት እርምጃ ወሰደ የሚለውንም አካፍላችኋለሁኝ። ህወሓትም ከመቼውም በገፋ መልኩ በአንድ አቅጣጫ ከፍተኛ ቁጥር ያለው ታጣቂውን እያስጠጋ እንደሆነም ተሰምቷል። በየት በኩል እያስጠጋ ነው? ምን አስቦ ነው? አካፍላችኋለሁ። ሌላው ቅምጥሉና የቤት ልጁ ህፃናትና ሴቶችን የሚያርደው አረመኔው ፈሪው ኦነግ እጅግ አረመኔያዊ ስራ እየሰራ ነው ያለው። በቪዲዮ ጭምር ይህንን ስራውንም የማካፍላችሁ ይሆናል። እጅግ መጥፎ ነገርም በሰሞኑ እንዳሰበን የተሰማው ይህ መረጃ እጅግ መሰማት ያለበትና share መደረግም ያለበት መረጃ ነው። ካፍላችኋለሁኝ። በባህር ዳርም ፋኖቹ መፈታታቸው ተሰምቷል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች መሰማት ያለባቸው ነገር ግን ያልጠቀስኩላችሁ መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። ህወሓቶች እርስ በርስ እየተባሉ መሆኑ ተሰማም። የህወሓት ወታደራዊና ፖለቲካዊ አመራሮች እርስ በርስ እያባሉ ያሉ ወቅታዊ አጀንዳዎች ምንድን ናቸው? ህወሓት ከፍጥረቷ ጀምሮ እርስ በርስ መባላትና መጠፋፋት የታሪኳ አካል ያደረገች ድርጅት ናት። ሰሞኑን የታሪኳን የሚያድስ አዙሪት ውስጥ ገብታለች። ከህወሓት ጓዳ የሚወጡ መረጃዎች እንደሚጠቁሙት ከሆነም የፌዴራል መንግስት በአፍሪካ ህብረት አማካኝነት የሚካሄደውን ድርድር እንደሚቀበል መግለጹን ተከትሎም የቡድኑ ወታደራዊና ፖለቲካ አመራሮች ጎራ ለይተው ድርድር እናድርግ ወይስ አናድርግ በሚለው ሽኩቻ ውስጥ መግባታቸውም ተነግሯል። በቡድኑ ውስጥ መከፋፈሉ በግልጽ ከመታወቁ አልፎም እርስ በርስ የመጠፋፋት አዝማሚያ እየታየ መሆኑም ታውቋል። በህወሓት መካከል ቁርሾ የፈጠረው ሌላው ጉዳይ ውጊያው ትግራይ ወጣት አልባ እያደረጋት ስለሆነ መቆም አለበት የሚለው ከህዝብ እየመጣ የሚገኘው ጫና የተወሰኑ አመራሮች መደገፋቸው ነውም ተብሏል። በተለይም ቡድኑ በሶስተኛው ዙር በከፍተው ጥቃት ያልጠበቀው ሰብአዊ ጉዳት ማስተናገዱ ከፍተኛ ሽኩቻ አስከትሏልም የተባለው። በዚህም የተነሳ ውጊያ ቆሞ የትግራይ ህዝብ ከኛ ውጭ ያለውን አማራጭ እንዲሞክር እድል እንስጠው የሚሉ አመራሮች ብቅ ብቅ በማለታቸው እንደ ከሃዲ ተቆጥረው እርምጃ እንዲወሰድባቸው በድብቅ ስብሰባ መካሄዱም ታውቋል። ምሽቱን የዩኤን ቻርተር አውሮፕላን መቀሌ አልፏል። በሰሞኑ ህወሓትና መንግስት ደቡብ አፍሪካ ሊደራደሩ እንደሆነ እየተገለጸም ይገኛል። የዚህም አውሮፕላን መቀሌ ማረፍ የጁንታው ተደራዳሪዎችን ወደ ደቡብ አፍሪካ ይዞ ሊያመራ እንደሆነ በርካቶች እየገመቱ ይገኛሉ። ኡሁሩ ኬንያታ ምንድን ነበር ያሉት? በደቡብ አፍሪካ ነገር ይጀመር የነበረው የሰላም ንግግር በሎጂስቲክ ምክንያት መራዘሙ የዲፕሎማቲክ ምንጮች መግለጻቸው ይታወቃል። ይህ ውይይት መቼ ይደረጋል የሚለው እስካሁን ቀን አልተቆረጠለትም። የሰላም ንግግሩን እንደሚመሩ የተነገረላቸው አንዱ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ነገ ታስቦ ለነበረው የሰላም ንግግር ደቡብ አፍሪካ መገኘት እንደማይችሉ ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ደብዳቤ ጽፏል። ይህ ደብዳቤ ከመውጣቱ በፊትም የሰላም ንግግር መራዘሙ ተነግሯል። ኡሁሩ ኬንያታ ለሙሳ ፋኪ በጻፉት ደብዳቤም ነገ በደቡብ አፍሪካ ይጀምራል ተብሎ በነበረው የሰላም ንግግር መድረክ መገኘት አልችልም ብለዋልም። በቦታው እንደማይገኙ የገለጹት ሌላ በተመሳሳይ ቀን የያዙ ስራ ስለነበር መሆኑንም አስረድተዋል።
ኬንያታ ሌላ የንግግር ቀን እስከሚወሰን ድረስ ህብረቱ ስለ ሰላም ንግግሩ ቅርጽ፣ አካሄድና አወያዮች መከተል ስላለባቸው ደንቦች ዝርዝር ማብራሪያ እንዲሰጣቸውም ጠይቀዋል። በተጨማሪም ኡሁሩ በደብዳቤው ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ ከአጀንዳዎች ሁሉ ቀዳሚ እንደሚሆን ተስፋቸውን ገልጸዋል። ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉ ባሻገርም ለንግግሩ ትክክለኛ ሁኔታ ይፈጥራልን ብለዋል። ነገር ግን ኡሁሩ ኬንያታ በሰላም ንግግር ውስጥ ሙሉ በሙሉ እንደማይሳተፉ ራሳቸውን እንዳገለሉ ተደርጎ የሚሰራጨው መረጃም ስህተት መሆኑም ተገልጿል። የአፍሪካ ህብረት የሰላም ንግግር እንዲጀመር ጥሪ ማቅረቡን የኢትዮጵያ መንግስት ይፋ ባደረገበት በዚህ ሳምንት ባለስልጣናቱ ከሀገር ለመውጣት እየተሽቀዳደሙ መሆኑ እየተሰማ ነው። እንደ ታማኝ ምንጮች ከሆነም የህወሓት ሊቀመንበር ደብረጽዮንና ጄኔራል ጻድቃን ድርድሩን እኛ ብቻ ነን መሄድ አለብን በሚል ከጌታቸው ረዳና ጄኔራል ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዝዳንት ከነበረው ፕሮፌሰር ክንድያ ጋር ሰጣ ገባ ውስጥ መግባታቸው ተሰምቷል። የህወሓት አመራሮች እንደ ደርግ ባለስልጣናት ከሀገር ለመውጣት ተሽቀዳደሙ እንደሆነ መረጃዎች እየወጡ ሲሆን፣ ደርግ ከወያኔ ጋር ለመደራደር ለንደን የገቡት የደርግ ባለስልጣናት ለንደን ላይ እንደቀሩ ሁሉ የህወሓት ተደራዳሪዎች ድርድሩ በሚካሄድበት ደቡብ አፍሪካ ለመቅረት ማሰባቸውም እየተሰማ ነው። ከህወሓት ሰዎችስ መጨረሻ ላይ ወደ ደቡብ አፍሪካ ማን ያቀናል የሚለው የበርካቶች ጥያቄ ሆኗል። ዛሬ መቀሌ ያረፈው አውሮፕላን እነማንን ይዞ ይሄድ ይሆን? መጨረሻውን አብረን የምንመለከት ይሆናል። የኢፌዴሪ አየር ኃይል ለውጥ አምጪ እርምጃ ወስዷል። በዚህም እርምጃ አሸባሪ ህወሓት ታጣቂዎች ሲሰለጥኑባቸው በነበሩ የወታደራዊ ማዕከላት ኢላማን የጠበቀ አኩሪ እርምጃ መውሰዱን የተሰማው ደርቤ ከርቤ ወይም ዛና ደንጎላት አግበ በተባሉ የጁንታው ማሰልጠኛ ማዕከል በአየር ኃይላችን ዛሬ እርምጃ እንደተወሰደባቸውም ተሰምቷል። የኢትዮጵያ ኃይሎች ቁልፍ ወታደራዊ ቦታዎችን መቆጣጠራቸውንም ቀጥሏል። ከድርድሩ ጋር ተያይዞ ወደፊት ይፋ የተኩስ አቁም ስምምነት እስካልተደረገ ድረስም የህወሓት ኃይል መደምሰሱና ቁልፍ ወታደራዊ ቦታዎችን መቆጣጠሩ እንደሚቀጥልም ታውቋል። ህወሓት አለ የሚለውን የሰው ኃይል ይዞ ወደ ወልቃይት ግንባር ለመዝመት በማሰብ ላይ መሆኑም ተሰምቷል። የመጨረሻ አማራጩ ስለሆነ ጥንቃቄ መደረግም አለበት። ይህ ግንባር አሉ የተባሉ የህወሓት ጦር መሪዎች ይመሩታል። ዛሬ ከሰዓት ጀምሮ አድርቃይ የነበረው ኃይሉን በዋልድባ በኩል ወደ ወልቃይት አቅጣጫ እያስጠጋ እንደሆነ ከታማኝ ምንጮችም አረጋግጫለሁኝ። ምናልባትም የኛውን ቦታ መያዙ የሚጠቅመው ድርድሩ ላይ የበላይነት ይዞ እንዲደራደር እንደሚያግዘው በማሰብ እንደሆነም ተሰምቷል። በትግራይ ከህወሓት ጋር የተደረገው ጦርነት እየተጠናቀቀ ይመስላል። ህወሓትም እንዴት ላምልጥ በሚለው ጉዳይ ላይ ተጠምዷልም ነው የተባለው። በትግራይ የድህረ ህወሓት የመልሶ ግንባታ ስራ ዝግጅቶች የተጀመረ ሲሆንም የዚህ አካል የሆነ ውይይትም እየተካሄደ መሆኑ ተሰምቷል። ይህ ስራም በህወሓት የወደመውን ክልል ሰላም ማረጋጋት፣ መልሶ የመገንባት፣ የሰብአዊ እርዳታ በበቂ መንገድ የማስገባት፣ የሕክምና አገልግሎት በበቂ የማዳረስ፣ ትምህርት የማስጀመር፣ የባንክ ቴሌኮሙኒኬሽን አገልግሎት መልሶ የማቅረብ ወሳኝ ስራዎች ማከናወን ጅማሮ ነው ተብሏል። በዚህ ወሳኝ የድህረ ህወሓት ዘመንና በትግራይ መንስኤ ተስፋ ዝግጅት የሚሳተፉ 100 ተጋሮች በአዲስ አበባ ተሰብስበው ከመንግስት ጋር እየተወያዩ መሆኑም ተሰምቷል። ትግራይ ሰላማዊና የተረጋጋች እንድትሆን ምን አይነት አስተዳደር መመስረት እንዳለበትም መክረዋል ነው የተባለው። የመንግስት አካል በመሆን ለትግራይ መልሶ ማሰራራት ሊሰሩ መወሰናቸውም ተሰምቷል። ለትግራይ ብሩህ መጻኢ ተስፋም በትግራይ በመላው ኢትዮጵያ እንዲሁም በመላው ዓለም ያሉ ተጋሮችን የሚያስተባብሩ ይሆናልም ተብሏል። መላው ኢትዮጵያ በዚህ የትግራይ መጻኢ ተስፋ የሚሳተፍ ይሆናል የሚለውን አብረን የምንመለከተውም ይሆናል። መንግስት በዚህን ያህል ወኔ ተሰምቶት ግን ስብሰባ ላይ ቁጭ ብሎ ስለ ትግራይ ጦርነትን ማለቅ መወያየቱ በርካቶች ትክክል አይደለምም እያሉ ነው። በርካቶች ህወሓት ሞተ ሲባል ይነሳል። ጦርነት ሳያልቅ በፊት የሚደረገው ማንኛውም ንግግር ጊዜ ከማባከን በስተቀር የሚያመጣው ለውጥ የለም፣ ገሎ ነው መፎከር የሚሉ በርካቶችም በውስጥ አስተያየታቸውን ለመንግስት እየሰጡ እንደሆነም ተሰምቷል። ፋኖ አርበኛ ዘመነ ካሴን አመፅ በመቀስቀስ ክስ ለማስረቀቅ ሙከራ አድርጋቸዋል ተብለው በነበላይ ዘለቀ መዝገብ የተከሰሱ የአማራ ህዝባዊ ማህበራት ፎረም አባል ማህበራት የባህር ዳርና የባህር ዳር ዙሪያ አንድነት ማህበር አመራሮች ባህር ዳር ዙሪያ ወረዳ ፍርድ ቤት ቀርበው በ2000 ብር ዋስትና በዛሬው ዕለት እንደተለቀቁ ተሰምቷልም። ዛሬ ፍርድ ቤቱ ጋዜጠኛ መዓዛ መሐመድ፣ ደራሲ አሳየ ደርቤና ጋዜጠኛ ጎበዜ ሲሳይ በዋስ እንዲፈቱ ውሳኔ አሳልፎ ነበር።
ሆኖም በውሳኔው መሰረት የዋስትናው formality ተሟልቶ ከእስር ማስፈቻ ትዕዛዝ ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ጽሕፈት ቤት ይዘን ብንሄድም ሰዓት አልፏል በሚል ዛሬ ሊፈቱ አልቻሉም። ቀጣይ ቀናትም የስራ ቀናቶች ባለመሆናቸው ሰኞ እንድንመለስ ተነግሮናልም ብለዋል። የነመዓዛን መፈታት ከወዳ ከወዲህ ሲያስጨርሱ የነበሩ ግለሰቦችም ቅምጥሉ የቤት ልጅ ሕፃናትና ሴቶችን የሚያርደው አረመኔውና ፈሪው ኦነግ መኪና፣ አምቡላንስ፣ ፋብሪካ ወዘተ እንደ ደመራ አቃጥሎ እየሞቀ አያና መስቀላ በጋጌሴኔ ይባባልላል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አመያ ወረዳ የሚገኙ ነዋሪዎች ከፍተኛ የህልውና ስጋት ውስጥ መውደቃቸውንም ገልጸዋል። ሙሉ ወለጋን ጧት ማታ በንጹሐን ደም የሚያጥበው አሸባሪው ኦነግ ከወለጋ አልፎም በተለያዩ ጊዜያት ጥቃት ካደረሰባቸው ብሎም ግልጽ በሚባሉ ደረጃዎች ታጣቂዎችን ከሚመለምልባቸው አካባቢዎች መካከል የደቡብ ምዕራብ ሸዋ ዞን ግንባር ቀዳሚ ተጠቃሹ ነው። ይህ ጨፍጫፊ ቡድን ከሰሞኑ ያስመረቃቸውን ጨምሮ እጅግ በርካታ ቁጥር ያላቸው ጨፍጫፊዎችን ከወለጋ ጉዞ በደቡብ ምዕራብ ሸዋ ዞን አመያ ወረዳ ዳሌ ዳክ የተባለ ቀበሌ ላይ በሚገኝ ጫካ ውስጥ አስፍሮ እንደሚገኝ ነዋሪዎች ገልጸዋል። ለጨፍጫፊው ቡድን ከአካባቢው ተመልምለው አብረው የመጡ የቡድኑ አባላት አወጡት በተባለው በአካባቢው ነዋሪዎች በጥንቃቄ በተላለፈው መልእክት መሰረትም ቡድኑ በቀጣይ ቀናት በርካታ ቁጥር ያላቸው የአማራ ብሔር ተወላጆች የሚኖሩበትን አማያ ወረዳ በማጽዳት በአበሽጌ ወረዳ በሚገኙ ጊቤ በረሃ ጫካ አልፎ የሽብር ተግባሩን ወደ ደቡብ ክልል የማስፋፋት ተልዕኮ ተሰጥቶት ወደ ስፍራው እንደመጣም ተገልጿል። መንግስት ከዚህ ቀደም የተፈጸሙ ጥቃቶችን፣ ግድያዎችን ከመፈጸማቸው በፊት የደረሱልን ጥሪ ብናስተላለፍም በዳተኝነት ከፍተኛ ዋጋ አስከፍሎናል የሚሉት የአካባቢው ነዋሪዎችም አሁንም የከፋ ፍጅት ከመፈጸሙ በፊት በስፍራው የጸጥታ አካላት በበቂ ሁኔታ አሰማርቶ ዜጎችን የመጠበቅ ኃላፊነቱን እንዲወጣ መንግስትን አሳስበዋል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች እኔን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት መልካሙን ሁሉ ተመኘውኝ።